ጤና ስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በልጅነቴ መጀመሪያ ምግብ መስራት መጀመሪያ የጀመርኩበት የመጀመሪያ የሰራሁትን ብስኩት እንደ ዶናት ማለት ነው። እንግዲህ በሰዓቱ እኔ ብስኩትም ዶናትም አልለውም፣ ዝም ብዬ ነው የሰራሁት ስላየው ብቻ እና እሱን ላሳያችሁ ነው የፈለግኩት። 2 ብርጭቆ ከግማሽ ዱቄት አለ። እኔ እውነት ለመናገር የዛን ሰዓት ስሰራ እኔ አልለካም ነበረ፣ ልጅም ስለነበርኩ ዝም ብዬ ጭምርምር አድርጌ ነበር የምሰራው። አሁን ግን ዝም ብዬ በግምት 2 ከግማሽ ብርጭቆ ዱቄት፣ እዚህ ጋራ ትንሽዬ ቫኒላ በሻይ ማንኪያ፣ እዚህ ጋር baking powder በሻይ ማንኪያ፣ እዚህ ጋር ትንሽዬ ጨው አለ። ይሄንንም እቀላቅለዋለሁ። እዚህ ላይ አንድ ሙሉ ሲኒ ስኳር አለ፣ እሱንም አደርገዋለሁ። እርሾ፣ ትንሽ እርሾ አደርጋለሁ ማለት ነው። እና ይሄንን ቀላቅዬ አቦከዋለሁ። በፊት በቃ እንደዚህ ነበር የማደርገው። አሁን አሁን ያው እንግዲህ ትልቅ ከሆንኩ በኋላ እንደዚህ አይደለም ዶናት የምሰራው፣ ቅቤ ምናምን አድርጌ ነው የምሰራው። እኔ ግን ላሳያችሁ የፈለኩት ድሮ የምሰራውን ነው። እና ዘይት ይሄው አለ፣ አንድ ሲኒ ዘይት አደርጋለሁ። ይሄንን ዶናት ባይገርማችሁ ልጅ ሆኜ ማለት ነው ከቤተሰቦቼ ዱቄትና ዘይት ምናምን እየደበቅኩኝ፣ አጋጣሚ ቤተሰቦቼ ንግድ ቤት ነው የነበራቸው እና ሲመጣ ስኳር፣ ዱቄት ምናምን እየደበኩኝ፣ እነሱ ስራ ነው የሚውሉት ሁለቱም፣ እና እሸጣለሁ ማለት ነው። እንደዚህ እንደ ስሙንም አላውቀውም፣ ዝም ብዬ ብቻ ነው እየሰራው የምሸጠው ስላየሁት። አሁን ዶናት ሱቅ ላይ ቁጭ ብሎ ስላየሁት እንደዛ ቅርጽ ለመስራት እየሞከርኩኝ ስሸጥ ስሸጥ አንድ ቀን አያውቁም እነሱ፣ በቃ እየሸጥኩኝ እኔ ገንዘቡን እንትን እላለሁ። ከዛ ምን እንደማደርገው ራሱ አላስታውስም ገንዘቡን። ከዛ መጨረሻ ላይ አንድ ቀን ማለት ነው የሰፈራችን ላይ አንድ ልጅ አለና ትንሽ ልጅ ነው። በዛን ሰዓት ቢያንስ እድሜው 5 6 ይሆናል ብዬ አስባለሁኝ። እና እጥር ያለ ልጅ ነው እና ደስ የሚል ነው። በቃ ተናጋሪ ነው። አንዳንድ ልጆች አይታችሁ ከሆነ ሕፃን ሆነው ቁመታቸው አጠር ብለው በኋላ ሲያድጉ ነው የሚረዝሙት ማለት ነው ከፍ ሲሉ። አንዳንድ ልጅ ደግሞ በልጅነቱ ይንቀዋለልና ከዛ በኋላ ነው የሚቀንስ እንትን የሚለው የሚያቆም። እሱ ግን መጀመሪያ አጠር ያለ ልጅ ነው እና በቃ ተናጋሪ ነው፣ ደስ ይላል። የሰፈር ሰው ሁሉ የሚያዋራው ልጅ ነው። ይህም ብስኩት ከሚገዙት ሰዎች አንዱ እሱ ነበር እና መጥቶ ቤት ማለት ነው በር አንኳኳ አንድ ቀን አባቴ እያለ፣ ከዛ አንኳኩቶ ብስኩት እፈልጋለሁ አለው። በቃ ፓስቲ ይበለው ዶናት ይበለው ለአባቴ አላቅም። ከዛ ሲለው እኔ በጣም ደነገጥኩ። አባቴ በቀን መጥቶ ብዙ ስለማያውቅ ፈራሁኝ። በር ስር ገብቼ ተደብቄ በበር ቀዳዳ አያለሁኝ። ከዛ ፓስቲ ዶናት እፈልጋለሁ ሲለው ማለት ነው አባቴ ደግሞ ተሳስተሃል፣ እዚህ ቤት ዶናት ፓስቲ የሚሸጥ ሰው የለም ይለዋል። እንዴ ልጁ ደግሞ እንኳንስ ይሄን አግኝቶ በጣም የሰፈር ውስጥ የታወቀ ተናጋሪ ልጅ ነው። ሕፃን ሆኖ ሁሉ ሰው የሚያዋራው የሚያወራ ደስ የሚል ልጅ ነው እና እናቱ አልማዝ ትባላለች። እንዴ እርሶ የገሊት አባት አይደሉ እንዴ ብሎ ስሜን ጠርቶ ማለት ነው የሙንቴ አባት አይደሉ እንዴ ሲለው አዎ ነኝ አለው። እንዴ ታዲያ አታውቁም እንዴ እሷ እኮ ሁሌ ትሸጥልናለች አለው። ከዛ እኔ እዛ በበሩ ቀዳዳ እያየሁ ወይኔ ዛሬ አለቀልኝ በቃ ይሄ ልጅ አስበላኝ ወይኔ ምናምን እያልኩ እንዳልመታ ማለት ነው። ትንሽ ነኝ የዛን ጊዜ በጣም ፈርቻለሁኝ። በቃ 13 14 በሆን ነው የዛኔ። እና አባቴን ደግሞ በጣም ነው ማከብረው ምፈራው። እና ወይኔ ዛሬ በቃ አስጨረሰኝ እያልኩ በበሩ ቀዳዳ አያቸዋለሁ። እንዴ ትሸጣለች እኮ አታውቁም ይለዋል። እንዴ መቼ ነው የምትሸጠው ሲለው ሁሌ ትሸጣለች አታውቁም እንዴ ይለዋል። ኧረ እኔ አላውቅም ይለዋል አባቴ ማለት ነው። እንዴ ሁሌ ነው የምትሸጥልኝ በስንት ነው የምትሸጥላችሁ ሲለው ይነግረዋል። እኔ እንጃ 5 ሳንቲም ይበለው ምን ይበለው አላስታውስም። እና ከዛ አባቴ ደግሞ okay ቆይቷል ከጀመረች ይለዋል። አዎ ትሸጥልናለች ሁሌ ምናምን ብሎ በቃ ቆሙ። ግን እንዴት እርሶ ልጁ ተናጋሪ ነው እና ወገቡን ይዞ ቆሙ ማለት ነው። ትንሽ ልጅ እኮ ነው። እንዴት ግን እርሶ አባቷ ከሆኑ እንዴት አያውቁም ይለዋል።
እሺ በቃ ምናምን ብሎ አባቴ አዋርቶት እኔ በቃ ዛሬ አለቀልኝ አለቀልኝ ዛሬ ጉዴ ፈላ እያልኩኝ በቀዳዳ እያየሁ ማልቀስ ነው የቀረኝ ፈርቼ ማለት ነው። ከዛ በኋላ አባቴ መጣ፣ ወደ ውስጥ ወደ ቤት መጣና ቆሞ ዶናት ብስኩት ትሸጫለሽ እንዴ? ዶናት ትሸጫለሽ እንዴ ሲለኝ አዎም ማለት አቃተኝ፣ አይም ማለት አቃተኝ ከፍርሃቴ ማለት ነው። ለምን አሁን አባታችን ትንሽ ሆነን ገንዘብ ስንይዝ ምናምን አይወድም ነበረ። ለምን ያው ያባልጋቸዋል የሚል እምነት ስላለው፣ እኔ ደግሞ በዛ ሂሳብ ስላሰብኩት የበለጠ ፍርሃት አደረብኝ ማለት ነው። ገንዘብ እንደዚህ ከዘመድ ከተቀበልን ምናምን እንገረፋለን፣ አይፈቅድም ነበር የዛኔ እና ያው ገንዘብ ልጅ ያበላሻል ስለሚባል ማለት ነው። ከዛ ያው በነገራችን ላይ እያሸሁት ነው፣ አይታችሁታል እንግዲህ ምንም ውሃም ራሱ ምን ያህል እንደሚጨርስ እንትን ማለት አይቻልም። እና ከዛ በኋላ ትሸጫለሽ ሲለኝ አዎም አይም ማለት አቃተኝ። ንገሪኝ ትሸጫለሽ ወይ ሲለኝ አዎ አልኩት ደንግጬ ማለት ነው። Okay አለኝ። በቃ የምትሸጪ ከሆነ ማወቅ አለብሽ አለኝ። ዝም ብሎ የቤት ዱቄትና ዘይት እየወጣ አይሸጥም አለኝ። ስትሸጪ ጉልበትሽ ምን ያህል ይጨርሳል፣ እንደገና ደግሞ አስቤዛው ስንት ይጨርሳል። ይህን ሁሉ ደምረሽ ነው ከዛ ከሸጥሽ በኋላ ምን ያለኝ ምን የለኝም ብለሽ ነው እንጂ ዝም ብለሽ አንቺ እያወጣሽ መሸጥሽን ብቻ የምታይ ከሆነ ከዛ በአንድ ጎን ሱቅ እያከሰርሽ ነው ማለት ነው። ከሱቁ ማትረፍ የሚገባውን ነገር እያከሰርሽ ነው ማለት ነው ምናምን ሲለኝ ማመን አቃተኝ። በቃ እኔ ከአባቴ ይህን መስማቴ ይሄ እንደ ምክር ሆነልኝ። ግን አስበሽ የሚያዋጣሽ ከሆነ ታደርጊያለሽ ወደፊት ብሎ ሲለኝ እሺ ብዬ ደስ ብሎኝ ከዛ በኋላ በቃ ሳይቆጣኝ ቀረ። ግን እኔም ሂሳብ አረኩኝና ያው ልጅ ነኝ ብዙም አላውቀውም። ግን በቃ ከዛ በኋላ ለምን እንደሆነ ተውኩት፣ በቃ አቆምኩት። እና ትምህርት ቤት እዚህ አሁን የተማርኩበት ቦታ ላይ አንድ ቀን የሆነ ታሪክ ጻፉ ምናምን ተብሎ የቤት ስራ ነገር ሲሰጠን ጻፍኩላቸው ማለት ነው። እንደዚህ እንደዚህ ስለ አጀማመሪ በቃ መጀመሪያ ምግብ ያው ምግብ እየተማርን ትምህርት ቤት ውስጥ መጀመሪያ ምንድን ነው መስራት የጀመራችሁት፣ እንዴት ፍላጎት አደረ ምናምን ብለው ሁሉንም ተማሪ ነው ሲጠይቁ ጻፉ እስቲ ምናምን ተብሎ ሲባል ልጆች ሁሉ ያው የተለያየ ነው የጻፈው። አንዳንዱ በቃ ምግብ መስራት ደስ ይለኝ ነበር ምናምን፣ አንዳንዱ የሆነ ሁሉም የራሱን ነው የሰጠው። እኔ የጻፍኩት ግን ይችን ታሪክ ነበር የጻፍኩት። እኔ በልጅነቴ ለመጀመሪያ ጊዜ ምግብ የሰራሁት እንዲህ እንዲህ ነው ብዬ ከዛ አስተማሪዋ በጣም ስቃ አንቺ እኮ interest ሽን ማሳይ እንትን ሳይሆን መናገር ሳይሆን እንደ ልጅ interest ሽን በተግባር ነው ያሳየሽው ለ family ዎችሽ ብላ በጣም ነበር የሳቁት። አሁን ይሄንን እሺ ኩፍ እስከሚል ድረስ ከድኜ እተዋለሁ ማለት ነው። እሺ የዶናቱ ወይም የፓስቲ እንትን ኩፍ ብሏል እና እኔ የዛን ጊዜ እንደነገርኳችሁ እንትንም የለኝም፣ የቅርጽ ማውጫም የለኝም። አሁን በዚህ ነው የምጠቀመው። ግን የዛኔ ብርጭቆና የዘይት ክዳን ነበረ የምጠቀመው ዝም ብዬ ማለት ነው። የዳሩን በእንትን አወጣዋለሁኝ፣ የመሀሉን ደግሞ በብርጭቆ ክዳን ነበር የማደርገው ማለት ነው። መጀመሪያ እንዳምጠዋለን። እሺ ላስቲኩ እየተንሸራተተ ሲያስቸግረኝ ከስር ፎጣ አድርጌበት ነው እና አሁን በዚህ አወጣለሁ ማለት ነው ቅርጽ። ከፈለጋችሁ ደግሞ በብርጭቆ ማውጣት ትችላላችሁ። በብርጭቆ ይቻላል፣ ችግር የለውም። እንደዚህ እያነሳሁኝ ትሪ ያለ እዚህ ጋር አደረድረዋለሁ ማለት ነው። እቺ በጣም አነስ አነስ ያለች ነው የምታወጣው። በጣም ትንንሾች ናቸው ካያችሁት። እና አሁን ጾም ስለሆነ ዝም ብዬ እንደዚህ ነው የማደርገው ማለት ነው።
ከዛ ሁሉንም እንደዚህ አድርገን ኩፍ እስኪል እንደገና 15 ደቂቃ እንተወዋለን ማለት ነው። እዚህ ትሪ ላይ ደርድሬዋለሁ። ኩፍ ሲል ከ15 ደቂቃ በኋላ እንጠብሰዋለን ማለት ነው። ኩፍ ሲል እመለሳለሁ። እሺ፣ ዘይት አዘጋጅተናል። አሁን እንዳልኳችሁ አቆይቼዋለሁ 15 ደቂቃ እና እንጠብሰዋለን ማለት ነው። ትናንሾች ናቸው፣ የጾም ናቸው። የፈለጋችሁትን ልትሉት ትችላላችሁ። ዶናት እንደ ዶናትም ናቸው፣ እንደ ፓስቲ ነገር። በቃ ይሄን ነበረ እንግዲህ እየሰራው ለሰፈር ልጆች ሳያውቁ family ዎቼ እየሸጥኩ የነበረው። ያው አንድ ቀን ግን እንደነገርኳችሁ ተጋለጥኩኝ። ይህንን ይመስላል። Size ኡን እናንተ ተለቅ ተለቅ ማድረግ ትችላላችሁ። እኔ አላረኩትም። ለምን? ጾመኞች ስለሆንን ማለት ነው። አንድ ትልቅ በልተን ሌላ ምግብ ሳንበላ እንዳንቀር ይህንን መርጫለሁ እንጂ እኔ በሌላ ቅርጽ አውጥቼ ተለቅ ባለ ማሳደግ እችል ነበረ። ተለቅ ያለ የምትፈልጉ ሰዎች እንደዛ ማድረግ ትችላላችሁ። እሺ፣ እንግዲህ እንደነገርኳችሁ ፓስቲ የማይባልም ዶናት የማይባልም እንግዲህ እንደዚህ ነው የሚመስለው። ዝም ብዬ ይሄ እንኳን ዝም ብዬ ነው ሌላ ሌላ ቅርጽ ራሴ ያደረኩት እንጂ እንደዚህ ነው የሚመስለው። እና አሁን ስኳርና ቨኒላ ፈጭቼ አረግበታለሁ። እዚህ ጋራ ቨኒላ ትንሽ ጨምርበታለሁ ስኳሩ ላይ። ይህን ሁለቱን ፈጭቼ አደርጋለሁ። የተፈጨ ስኳር የሚሸጥ አለ አንድ እንትን እያለ፣ ግን ያው እኔ በፊት አደርግ እንደነበረው ለማሳየት ብዬ ነው። እሺ፣